በመጀመሪያ ቃል ነበር። ምንም ነገር ከመፈጠሩ በፊት ቃል ነበር። አራት ወንጌላት አሉ። አራቱም ስለ ኢየሱስ ክርስቶስ ማንነት የተናገሩ ናቸው። አራቱ ግን በተለያየ angle ነው የተናገሩት። ዮሐንስ ገና ሲጀምር ምንድን ነው የሚለው? በመጀመሪያ ቃል ነበር። ዛሬ ስለ ቃሉ እናያለን። ይህ ቃል ማን ነው? ይሄ አንደኛ ቀን የሚባለው ቀን ከመጀመሩ በፊት እግዚአብሔር ነበር። ይሄ አንደኛ ቀን የሚባለው ቀን ከመጀመሩ በፊት ቃል ነበር። የቃሉን ዘላለማዊነት ያሳያል። ሕይወት ያለ ክርስቶስ ሞት ነው። ሕይወት ያለ ክርስቶስ ጨለማ ነው። ቃልም ሥጋ ሆነ፣ ጸጋና እውነትን ተሞልቶ በመካከላችን አደረ። ቃልም ሥጋ ሆነ። በመጀመሪያ ቃል ነበር። ትንሽ ቆም እንልና መጽሐፍ ቅዱስ በወፍ በረር ይዘናል። ዮሐንስም ዋናው ዓላማ የዘላለምን ሕይወት ታገኙ ዘንድ ታምኑ ዘንድ ይህ ስለ እናንተ ተጽፏል ብሎ ስለተናገረ ስለ ጸጋው፣ ስለ ቃሉ፣ ሕይወት ስለሆነው ቃሉ ነው አብረን የምናየው። በመጀመሪያ ቃል ነበር። ምንም ነገር ከመፈጠሩ በፊት ቃል ነበር። አራት ወንጌላት አሉ። አራቱም ስለ ኢየሱስ ክርስቶስ ማንነት የተናገሩ ናቸው። አራቱ ግን በተለያየ angle ነው የተናገሩት። ሉቃስ ስለ ኢየሱስ ክርስቶስ ትውልድ፣ በተለይ ሉቃስና ማቴዎስ የኢየሱስን ክርስቶስ ትውልድ ይዘዋል። ማቴዎስ ከአብርሃም ነው የጀመረልን። ምክንያቱም ማቴዎስ የጻፈው ለአይሁዶች ስለሆኑ ኢየሱስ ክርስቶስ ከአብርሃም ዘር የመጣ እንደሆነ ለማሳየት ወስዶ ወስዶ ከአብርሃም ላይ ነው ኢየሱስ ክርስቶስን ያመጣው። ምክንያቱም ያ የተባለው ይፈጸም ዘንድ ይህ ሆነ ብሎ ማቴዎስ ብዙ የብሉይ ኪዳን ጥቅስን ይጠቅሳል። ማለት ኢየሱስ ክርስቶስ ይጠበቅ የነበረው መሲህ እንደሆነ የሚያሳይ ነው። ማቴዎስ ለአይሁዳውያን ነው የጻፈው። ማርቆስና ሉቃስ ደግሞ ለአሕዛብ ነው የጻፉት። ለአሕዛብ ነው የጻፉት። በተለይ ሉቃስ ሲጽፍ ኢየሱስ ክርስቶስን ወስዶ አብርሃም ላይ አይደለም ያቆመው፣ እስከ አዳም ድረስ ነው የወሰደው። ከኢየሱስ ክርስቶስ ተነስቶ እስከ አዳም። ኢየሱስ ክርስቶስ የሰው ዘር ነው፣ የሰው ልጅ ነው። የሉቃስም ዋና ተወዳጅ ቃሉ እና ሉቃስ ወስዶ ከአዳም ዘር የመጣ እንደሆነ፣ እንደኛ ሰው የሆነ እንደሆነ ያሳያል። ማርቆስ ደግሞ በጣም የተጣደፈ ነው። እንደምታውቁት ወዲያ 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 ወዲያው አጭር ምዕራፍ ነው ያለው። ኢየሱስ ክርስቶስን ወዲያ ወደዚህ ሄደ፣ ወዲያ ወደዚህ ሄደ ብሎ እንዳውም እሱ ከልደቱም አልጀመረም፣ ከማርያምና ከዮሴፍም እጮኝነት አልጀመረም። ኢየሱስ ክርስቶስ የ30 ዓመት ሰው ሆኖ አገልግሎት ሲጀምር ነው የጀመረው። ሲጠመቅ ነው የጀመረው። ቸኩሏል ወደ ኢየሱስ ወዳደረገው ነገር ለመግባት። ይሄ ዛሬ ያነሳነው ግን ወንጌል ዮሐንስ ገና ሲጀምር ምንድን ነው የሚለው? በመጀመሪያ ቃል ነበር። እንደ ሉቃስ ከአዳም አይደለም የጀመረው። እንደ ማቴዎስ ከአብርሃም አይደለም የጀመረው። እንደ ማርቆስም ከኢየሱስ ክርስቶስ ሲጠመቅ አይደለም የጀመረው። መጀመሪያ ሄደው ከዘፍጥረት 1:1 ነው የጀመረው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ስለሚል ዛሬ ስለ ቃሉ እናያለን። ይህ ቃል ማን ነው? ስለዚህ ቃል አራት መሰረታዊ እውነቶች ብትፈልጉም doctrines ማለት ትችላላችሁ። መጽሐፍ ቅዱስ አስተምሮ ዮሐንስ 1:1 ላይ አራት ነገሮችን ነው የምናነሳው። የመጀመሪያው ይህ ቃል ማን ነው ወይስ ይህ ቃል ምንድን ነው ብለን መጠየቅ እንችላለን እስክናውቀው ድረስ። ማን ነው ካልን ሰው ከሆነ ነው። ምንድን ነው ካልን ደግሞ ከሰው የተለየ ነገር ስለሆነ ማለት ነው። ይህ ቃል ማን ነው? ይህ ቃል አንደኛ ዘላለማዊ አምላክ ነው። ከዚህ ልጀምር። ይህ ቃል ማን ነው? ዘላለማዊ አምላክ ነው በሉልኝ። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። እነዚህ ሶስት ቃሎች ነው። በመጀመሪያ ቃል ነበር የሚለው የዚህ የቃሉን ዘላለማዊነት ያሳያል። ለዚህ ቃል ጅማሬ አልነበረውም። ልክ ዘፍጥረት ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል ከፍጥረት ይጀምራል እንጂ ከእግዚአብሔር ታሪክ አይደለም የሚጀምረው። ከፍጥረቱ በፊት እግዚአብሔር ነበር። በመጀመሪያ፣ በነገራችን ላይ መጀመሪያ የሚባለው ነገር ገና ሳይጀምር እግዚአብሔር ነበር። መጀመሪያ የተባለው ጊዜ ነው አይደለም። እግዚአብሔር ከጊዜ ውጭ ነበር። ፀሐይና ጨረቃን ከዋክብትን ፈጠረና ጠዋትም ሆነ ማታ ስንተኛ ቀን? አንደኛ ቀን እያለ ቆጠረ። ይሄ አንደኛ ቀን የሚባለው ቀን ከመጀመሩ በፊት እግዚአብሔር ነበር። ይሄ አንደኛ ቀን የሚባለው ቀን ከመጀመሩ በፊት ቃል ነበር። በመጀመሪያ ቃል ነበር። የቃሉን ዘላለማዊነት ያሳያል።
ከጊዜ በፊት የነበረ። ሁለተኛው ቃልም በእግዚአብሔር ዘንድ ነበር። Okay፣ ይሄ ቃል ማን እንደሆነ እስካሁን አልነገረንም ዮሐንስ። እንዳውም ወደ ቁጥር 17 አካባቢ ነው የሚነግረን ቃሉ ማን ነው የሚለው። እኛ ግን የአዲስ ኪዳን ተማሪዎች ስለሆንን ሁሉ ነገር አስቀድመን ስላየን ማን እንደሆነ እናውቃለን። ግን ይሄ ለሚጽፍላቸው ሰዎች ይሄ ስለ ቃል ነው የሚያወራው። ወረድ ብሎ ይሄ ቃል ማን ነው? መጀመሪያ የነበረ፣ ደግሞ የነበረ ሳይሆን ከእግዚአብሔር ጋር ነበር። ሁለተኛው ቃልም በእግዚአብሔር ዘንድ ነበር። ይሄ ቃል ከእግዚአብሔር ጋር ነበረ። ቃሉ ዘላለማዊ ነበር። ይሄ ቃል ደግሞ ከእግዚአብሔር ነበር ማለት ይሄ ቃል ከእግዚአብሔር ምን ይሆናል? ይለያል። ማለት ቃሉ ሌላ ነው፣ እግዚአብሔር ሌላ ነው። ቃሉ ከማን ጋር ነበር? ከእግዚአብሔር ጋር ነበር። ስለዚህ ቃሉና እግዚአብሔር የተለያዩ ናቸው። የተለያዩ ናቸው። በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ዘንድ ነበረ። ሶስተኛውን እዩ። ቃልም ምን ነበር? እግዚአብሔር ነበር። አሁን ደግሞ ሌላውን እዩ። በመጀመሪያ ዘላለም ቃል ነበረ። ይሄ ቃል ደግሞ የነበረው ከዘላለም ዘመናት በፊት ከማን ጋር ነበር? ከእግዚአብሔር ጋር ነበር። ሶስተኛ ደግሞ ሲነግረን እሱ ቃሉ ደግሞ ራሱ ምን ነበር? እግዚአብሔር ነበር። Wow! ታዲያ ከዘላለም ዘመናት ከእግዚአብሔር ጋር የነበረ፣ ከዘላለም ዘመናት ይኖር የነበረ፣ ከዘላለም ዘመናት ይኖር የነበረ እግዚአብሔር የሆነ ማን ነው? እግዚአብሔር ራሱ ነው እንዳትሉ ከእግዚአብሔር ጋር ነበር የተለየ ነው። የተለየ ነው። እንዳውም ቁጥር 2 ላይ ይህም በመጀመሪያ በእግዚአብሔር ዘንድ ነበር፣ ከዓለማት ፍጥረት ጀምሮ ከእግዚአብሔር ዘንድ ነበር። እና ዮሐንስ ስለ ኢየሱስ ክርስቶስ ሲናገር የጀመረው ከቤተልሔም ይሁዳ አይደለም፣ ከማርያምና ከዮሴፍ እጮኝነት አይደለም፣ ከአብርሃምም ዘር አይደለም፣ ከአዳምም አይደለም። ሄዶ መጀመሪያ ከፍጥረት በፊት በነበረው ቋንቋ ነው። አሜን። ሎጎስ የሚባለው ቃል ነው። ይሄ ቃል ነበር የተባለው። ጥሩ website ነው፣ Got Questions የሚል። ጥያቄ ካላችሁ እዛ ውስጥ ሄዳችሁ search ብታደርጉ ብዙ የመጽሐፍ ቅዱስ ጥያቄዎች ይመለሳል። ሎጎስ ማለት የግሪክ ቋንቋ ነው። ንግግር፣ speech፣ principle ወይንም ሀሳብ ማለት ነው። በተለይ ለግሪክ philosopher ኦች universe ወይንም divine reason ማለት ምን ብሎ ያምናሉ ግሪኮች? ይሄ ዓለም መቼስ የሆነ source አለው፣ ፈጣሪ አለው። ይሄና ስርዓትና order ጠብቆ የሚሄድ ፈጣሪ አለው። ይሄ ፈጣሪ ወይንም ይሄንን ዓለም ያመጣው intelligence የሆነ፣ reasonable የሆነ፣ ማሰብ የሚችል፣ intellectual የሆነ ነገር አለ። እግዚአብሔር ባይሉትም ይሄ ሎጎስ ይሉታል። ሎጎስ divine order ያለው ለግሪኮች። ለአይሁዶች ደግሞ ይሄ ሎጎስ የሚለው ቃል የእግዚአብሔር ቃል ተብሎ አሁን እኛም እንደምናምነው የእግዚአብሔር ቃል የተባለው ከእግዚአብሔር የተለየው እግዚአብሔር ዓለማትን በቃሉ ፈጠረ ለሚሉት ነው። ዮሐንስ መልእክቱን የሚጽፈው እንደነገርኳችሁ እንደ ማቴዎስ ለ Jews ኦች፣ እንደ ማርቆስና እንደ ሉቃስ ደግሞ ለአሕዛቦች ሳይሆን ዮሐንስ ሁለቱንም ለአይሁዶችም ለግሪኮችም፣ ጳውሎስ እንደሚናገረው ለአይሁድም ለግሪክ ዕዳ አለብኝ እንዳለው ለሁለቱም ነው። እና በሚጽፍበት ዘመን ሎጎስ የሚባለው ወይንም ቃል የሚባለው ለሮማውያኖች philosophical የሆነ ነገር ነው። ይህንን ዓለም ዲዛይን ያደረገ intelligence የሆነ ነው ሎጎስ የሚሉት። ለአይሁዶችም ደግሞ እግዚአብሔር በቃሉ ዓለማትን ፈጠረ የሚሉት ነው። ይህንን ነው የመጣው። ስለዚህ popular የሆነ ቃል ነው። አሁን ስለ አንድ ነገር ጻፉ ብትባሉ ከየት ልጀምር ነው አይደል? አንዳንድ ጊዜ እዚህ ምስክርነትም እድል ሲሰጣችሁ በተለይ ደቂቃዋ 5 ደቂቃ ናት፣ 10 ደቂቃ ነው ስትባሉ ከየት ልጀምር ነው፣ ከየት አምጥቼ ልጀምር? ምክንያቱም የተደረገው ነገር ብዙ ስለሆነ ነው። እና እነዚህም ሲጽፉ ጽሁፎቹን መጽሐፍታቸውን ሲጽፉ አስበው አምጠው ሉቃስ እንደተናገረው ብዙዎች በየተራው ታሪክን ሊጽፉ ወደዱ። እኔ ደግሞ የምታውቀውን ተከታትዬ አጥንቼ research ሰርቼ ነው የጻፍኩት ነው የሚለው። ስለዚህ ዮሐንስም ሲጀምር ከምን ልጀምር ነው? የሁለቱንም የአሕዛብንም የአይሁድንም attention ከሎጎስ ጀመረ። ቃል ነበረ በመጀመሪያ። ይሄ ቃል ከእግዚአብሔር ጋር ነበር፣ ራሱ ደግሞ እግዚአብሔር ነበር። አሃ፣ ይሄ ሌላ ነገር ነው። ማን ነው ከእግዚአብሔር ጋር የነበረ? ከጥንት ዘላለም ከእሱ ጋር የነበረ፣ ዘላለማዊ የሆነ ከእግዚአብሔር ጋር የነበረ ማን ነው? ይሄ ደግሞ ራሱ ደግሞ እግዚአብሔር ነው ብሎ ነው የሚነግረን። ስለዚህ ቃል ዘላለማዊ ነው፣ ከእግዚአብሔር ጋር የነበረ ነው። ራሱ ደግሞ ምንድን ነው? እግዚአብሔር ነው። እግዚአብሔር ነው። ይህ ቃል እግዚአብሔር ነው።
ቃል ስጋ ሆኖ ከኛ ጋር ሆነ የሚለውን ዮሐንስ ማን ነው ማቴዎስ 1:23 ላይ እንዲህ ይላል። ስለዚህ ስለ ኢየሱስ ክርስቶስ መወለድ ሲናገር እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም ማን ይሉታል? አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜው እግዚአብሔር ከኛ ጋር ነው የሚል ነው። ቅድም እንደነገርኳችሁ ማቴዎስ ሲጽፍ ሁል ጊዜ የተባለው ይፈጸም ዘንድ፣ የተባለው ይፈጸም ዘንድ፣ የብሉይ ኪዳኑ ይፈጸም ዘንድ እያጠናንም ያለው ነው። መጽሐፍት ሁሉ ስለማን ይናገራሉ? ስለ ኢየሱስ ክርስቶስ ይናገራሉ። ማቴዎስም የብሉይ ኪዳን ሁሉ እየጠቀሰ ይሄ የተባለው ይሄ ይሆን ዘንድ ነው፣ እነሆ ድንግል ጸንሳለች ልጅም ትወልዳለች ብሎ የተናገረው ማን ነው? ኢሳይያስ ነው። ኢሳይያስ የተናገረው ይፈጸም ዘንድ ይሄ ሁሉ ሆኗል። ኢሳይያስ የተናገረው ስለሚመጣው መሲህ ነው። ኢየሱስ ክርስቶስ ቃል ስጋ ሆኖ በማርያም ውስጥ ሲያድር የተናገረው ቃል ነው። ማቴዎስ አማኑኤል ይሉታል ስሙን። ትርጓሜ ደግሞ ማ ከማ ጋር? Okay። በመጀመሪያ ቃል ነበረ። በሉ ይሄን እቺን ሶስቷን ነገር አጥተን ነው የምንሄደው። በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበር። በመጀመሪያ ከእግዚአብሔር ጋር ነበር። አሁን ስጋ ለብሶ ይሄ ቃል ስጋ ለብሶ ሲመጣ ከማ ጋር ሆነ? ከእኛ ጋር ሆነ። በመጀመሪያ ከእግዚአብሔር ጋር የነበረው፣ ከዘላለም በፊት የነበረው፣ እሱ ራሱ እግዚአብሔር የነበረው አሁን ስጋ ለብሶ ከማ ጋር ሆነ? ከኔና ከእናንተ ጋር። ስሙ ማን ነው? አማኑኤል። ክብር ለእግዚአብሔር ይሁን። እግዚአብሔር ከኔ ጋር፣ እግዚአብሔር ካንተ ጋር፣ እግዚአብሔር ካንቺ ጋር፣ እግዚአብሔር ከኛ ጋር ሆነ። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር ገና ይሄ ነው ትልቁ ሚስጥር። ከዘላለም ዘላለም በፊት ገና ጅማሬ የሚባለው ነገር ሳይጀምር የነበረው ቃል ስጋ ለብሶ በመካከላችን አደረ። በመካከላችን መጣ። Baby ሆኖ መጣ። ሕፃን ሆኖ መጣ። ከማርያም ማኅፀን ውስጥ አደረ፣ ወደኛ መጣ። እንዴት ነው የተቀበልነው? በሱ ነው የምንጨርሰው። እንዴት ተቀበለችው ዓለም? የሰማይና የምድር ጌታ። በእውነት ይገባናል። ይሄ እኛው ስለለመድነው ከልጅነታችን ጀምሮ ስላለ ነው። አምላክ ሰው ሲሆን ከዘላለም ዘላለም ጅማሬ የነበረው ሰው ሲሆን፣ ለመሆኑ ሰው መሆን ምን አሳሰበው ብለን የምንጠይቅ ይህን ጥያቄም ዛሬም በከፊል እንመልሳለን፣ በሚቀጥለው እንመልሳለን። ኢሳይያስ እዛው 9 ላይ ደግሞ እንዲህ ብሎ ተናግረዋል። ስለዚህ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል። ልብ በሉ፣ ሕፃን ምን ሆኗል? ተወልደዋል። ወንድ ልጅ ተሰጥቶናል። አለቅነት በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ቀጥሎስ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ይህ ቃል ስጋ ለብሶ ወደኛ የመጣው ቃል ሕፃን ተወለደ፣ ወንድ ልጅ ተሰጠን፣ ልጅ ተሰጠን። ከዘላለም ዘላለም በፊት ቃል ከእግዚአብሔር ጋር ነበር የሚለው ቃል፣ ቃል እንዴት ሆኖ ነው ከእግዚአብሔር ጋር የነበረው ብትሉ፣ ቃል ልጅ ሆኖ ነው ይኖረው የነበረው ለእግዚአብሔር አብ። እግዚአብሔር አብ፣ እግዚአብሔር ወልድ በአባትነትና በልጅነት ቤተልሔም አይደለም የጀመረው፣ ሕፃን ሆኖ ሲመጣ አይደለም። ከዘላለም ዘላለም ዘመናት በፊት አብ ልጅ ነበረው። ቃል ተብሎ የተነገረው ወልድ ነው። እሱም የእግዚአብሔር ልጅ ነው። በአባትና በልጅ የነበራቸው relation ከዘላለም ዘላለም በፊት ነው። ምክንያቱም ወልድም አምላክ ነው፣ አብም አምላክ ነው። እግዚአብሔር ወልድ ስጋ ለብሶ ወደኛ መጣ፣ ሕፃን ተወለደ፣ ወንድ ልጅ ተሰጠን። ስሙም ምንድን ነው? ኃያል አምላክ። የማ? የወልድ አይደለም? ኃያል አምላክ ተብሎ ይጠራል። የዘላለም አባት እንኳን ተብሎ ይጠራል። የሰላም አለቃ ተብሎ ስሙም ድንቅ መካሪ ይባላል። ይሄ ቃል ስጋ ሆነ። ለምን? ከኛ ጋራ ሊያድር ስለወደደ፣ እኛን ማደሪያው ስላደረገ። ክብር ለእግዚአብሔር ይሁን። ሁለተኛ፣ ይህ ቃል የፍጥረት ሁሉ መገኛ ነው። የፍጥረት ሁሉ መገኛ ነው በሉኝ እዚህ። የፍጥረት ሁሉ መገኛ ነው። ኃያል አምላክ ነው። ይህ ቃል እግዚአብሔር ነው ብለናል። ይህ ቃል የፍጥረት ሁሉ መገኛ ነው። ቁጥር 3 ነው። ሁሉ በሱ ሆነ። በማ? በቃሉ በሱ ሆነ።
ከሆነውም አንዳች ስንኳ ያለሱ አልሆነም። በሁለት አነጋገር ነው፣ ባሉታዊና በአዎንታዊ ነው። ባሉታዊ አነጋገር ሁሉ የሆነው በማን ነው? በሱ ነው። በአዎንታዊ አነጋገር። ባሉታዊ አነጋገር ደግሞ ከሆነው ነገር ሁሉ እንኳን አንዳች ያለሱ አልሆነም። ውበት ያለው ንግግር ነው። ሁሉ የሆነው በቃሉ ነው። ከሆነው ነገር ደግሞ አንዳችም ያለ ቃሉ አልሆነም። እግዚአብሔር ሰማይና ምድርንም ሲፈጥር በልጁ ነው የፈጠረው። በልጁ ነው፣ ይሁን እያለ ነው ሰማይና ምድርን የፈጠረው። አንድም የተፈጠረው ፍጥረት ያለ እግዚአብሔር አይደለም፣ ያለ ቃሉ አይደለም። ስለዚህ ይህ ቃል የፍጥረት ሁሉ መገኛ ነው። የፍጥረት ሁሉ መገኛ ምንጭ ነው። በሌላ አነጋገር ፈጣሪ ነው። ይህ ቃል ፈጣሪ ነው። የዘመናችን አስተማሪዎች እንደሚሉ the word of faith የሚባሉ የ prosperity gospel ጋር አብሮ የያዙ የቃሉ እምነት አስተማሪዎች የሚባሉ አንዱ ይሄ ነው እንግዲህ አንዱ መነሻቸው። እግዚአብሔር ተናግሮ ፈጠረ ስለሚል የተናገረው ስለሆነ አንተም አምነህ ብትናገር ይሆናል ይሉናል። አቤት ውሸት፣ አቤት ውሸት፣ አቤት ድፍረት፣ ድፍረት! ላንቃቸው እስኪቀደድ ድረስ አንድ ነገር እንኳን አድርጎ ያልሆነ ትፈጥራለህ ይሉንና እኛም ተቀብለን እፈጥራለሁ። Really ትፈጥራላችሁ? ለመፍጠር እኮ ከዘላለም ዘላለም በፊት አስቀድሞ መኖር፣ ለመፍጠር ፈጣሪ መሆን ያስፈልጋል። እንኳን ለመፍጠር የተፈጠረውን በወጉ እንኳን በያዝን ማለት ነው አይደለም? Yes፣ የእግዚአብሔር ቃል ሰማይና ምድርን አጽንቷል። Yes፣ የእግዚአብሔር ቃል ይሄ የምናየውን ዓለም ፈጥሯል። እሱ ደግሞ ፈጣሪ ስለሆነ ኢየሱስ ክርስቶስ ማለት ነው። በአዲስ ኪዳን በተለይ ኢየሱስ ከተወለደ በኋላ ጳውሎስ ሲነግረን በቆላስያስ ላንብብላችሁ። እሱ የማይታይ አምላክ አምሳል ነው፣ ልጁ ማለት ነው። ከፍጥረት ሁሉ በፊት ምንድን ነው? በኩር ነው። ሁሉ ነገር በሱ ተፈጥሯል። በሰማይም በምድርም ያሉ የሚታዩ የማይታዩ፣ ዙፋናት ቢሆኑ ወይንም ኃይላት፣ ገዢዎች ቢሆኑ ወይንም ባለስልጣናት፣ ሁሉ ነገር በእርሱና ለሱ ተፈጥሯል። ሁሉ ነገር በእሱና ለሱ ተፈጥሯል። እሱ ከሁሉ በፊት ነው፣ መጀመሪያ ነው። ሁሉም ነገር በአንድ ላይ ተያይዞ የጸናው በሱ ነው። ክብር ለእግዚአብሔር ይሁን። አሜን፣ አሜን፣ አሜን። ክብር ለእግዚአብሔር ይሁን። ሃሌሉያ። እሱ የሁሉ ነገር ፈጣሪ ነው አለን። ዘፍጥረትን ነው revise የሚያደርግልን። ሁሉ ነገር የተገኘው በሱ ነው። ዮሐንስ እንደተናገረው ሁሉ ነገር የሚታይ የማይታየው፣ ስልጣናት፣ ኃይላት፣ በሰማይ በምድር ከምድርም በታች ሁሉ ነገር የተፈጠረው በማን ነው? የሚገርማችሁ መፈጠሩ ብቻ ሳይሆን ደግሞ የተፈጠረውን ዓለማት ሰብስቦ በእጁ የያዘው እሱ ነው። በእርሱ ተፈጥረዋል። የተፈጠሩትም ስለማን ነው? ለሱ ነው። ለሱ ነው። እሱ ከፍጥረት ሁሉ መጀመሪያ በኩር ነው፣ ፈጣሪ ነው። ይሄ ብቻ አይደለም። ዕብራውያን 1:4 ላይ እንዲህ ይላል፣ እግዚአብሔር ከጥንት ጀምሮ በተለያዩ ጊዜና በልዩ መንገድ በልዩ ልዩ መንገድ በነቢያት በኩል አባቶቻችን ተናግሮ በዚህ በመጨረሻው ዘመን ግን ሁሉን ወራሽ ባደረገው ዓለማትን በፈጠረበት በማ? በልጁ ለእኛ ተናገረ። እሱ የእግዚአብሔር ክብር ነጸብራቅና፣ ሃሌሉያ፣ የባህሪው ትክክለኛ ምሳሌ ሆኖ በኃይል ቃል ሁሉን ደግፎ ምን ይላል? ይዟል። ክብር ለእግዚአብሔር ይሁን። አሜን፣ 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 አሜን። እግዚአብሔር ከጥንት ጀምሮ በተለያየ መንገድ ይናገር ነበር። በልዩ ልዩ ጎዳና በነቢያት፣ በብሉይ ኪዳን በነበሩ ሰዎች፣ በነገስታት፣ በካህናት ተናግሮ ነበር። አሁን ግን ሁሉን በሰራ፣ የሁሉ ወራሽ ባደረገው፣ ዓለማትን በፈጠረበት በማ? በልጁ። ስለዚህ ሁሉ በሱ ተፈጥሯል ያለው ዮሐንስ ቃል፣ በዚህ ቃል ሁሉ ተፈጥሯል ያለው ዕብራውያን ላይ ስንመጣ፣ ቆላስያስ ላይ ስንመጣ ያ ቃል ማን ነው? የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ሁሉ በሱ ተፈጥሯል። እሱ ደግሞ ይላል ሲናገር፣ ይሄ እሱ ልጁ የእግዚአብሔር የክብሩ ነጸብራቅ፣ የባህሪው ትክክለኛ ምሳሌ ማለት እግዚአብሔርን የሚመስል፣ ምክንያቱም የእግዚአብሔር ልጅ ነው። ዓለማትን ፈጠረ። ፈጥሮ ብቻ አይደለም፣ ዓለማትን ይዘዋል፣ ያገባዋል። እግዚአብሔር በፍጥረት ጉዳይ እግዚአብሔር ያገባዋል። የእሱ ፍጥረት ነው። እግዚአብሔር የተመሰገነ ይሁን። ይህ ቃል ማን ነው? የዘላለም አምላክ ነው። ዘላለማዊ አምላክ ነው። ይሄ ቃል ማን ነው? የፍጥረት ሁሉ መገኛ ነው፣ ፈጣሪ ነው። እናንተ በደንብ ስሙ፣ በኋላ ጠይቃለሁ። ሶስተኛ፣ ይህ ቃል የህይወት ምንጭ ነው። ይህ ቃል ህይወትን የሚሰጥ ነው። ቁጥር 4፣ ዮሐንስ 1 ቁጥር 4፣ በሱ ህይወት ነበረች፣ በቃሉ ህይወትም የሰው ብርሃን ነበረች። በሱ ህይወት ነበር። በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። በዚህ ውስጥ ህይወት ነበረች። ይህቺ ህይወት ደግሞ የሰው ብርሃን ነበረች። እሱ የህይወት ምንጭ ነው፣ መገኛ ነው፣ የዓለማት ፈጣሪ ነው። የግዑዙም የሚታይ የማይታየው፣ ከሁሉ በላይ ደግሞ የህይወት መገኛ ነው። ዘፍጥረት ላይ እግዚአብሔር አምላክ አዳምን ከአፈር አበጀው፣ የህይወትንም እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ይሄ ህይወት የመጣው ከሱ ነው፣ ከቃሉ ነው፣ ከእግዚአብሔር ወልድ ከልጁ ነው፣ ከእግዚአብሔር ከራሱ ነው። ሁለት ታሪኮችን እናነሳለን። በተለይ ሁለተኛው ከንቶች ሁለተኛው ላይ የምናነሳው ዮሐንስ የጻፈልን። በነገራችን ላይ ዮሐንስ ምዕራፍ 1 ከ1 እስከ 18 መግቢያ ነው። ከ21ዱ ምዕራፍ ላይ የምናገኛቸውን ነገር እንደ preview ነው እና ምዕራፍ 1 ከቁጥር 1 እስከ 18 ዮሐንስ ሊመጣ ላለው ለ21ዱ ምዕራፍ መግቢያ ነው የሰጠን። ይሄ ቃል ማን ነው እንድንል፣ ከእግዚአብሔር ጋር የነበረው ማን ነው፣ ስጋ የለበሰው ለምንድን ነው እንድንል ይሄን ሰጥቶናል። ስለዚህ ወደ ኋላ ሄደን ይሄን የተናገረውን እናያለን። በሱ ህይወት ነበረች፣ የህይወት ምንጭ ነበረ፣ ይሄ ቃል ህይወት ነው ብሎ እንደተናገረ። ስለዚህ ኢየሱስ ክርስቶስ ሁለት ምሳሌውን እናነሳለን። ኢየሱስ ክርስቶስ ያደረገው ኢየሱስ ምዕራፍ ዮሐንስ 11 ላይ ምዕራፉን በሙሉ አስገራሚ የሆነ ታሪክ አለ የምናውቀው። ሁለት እህትማማች አንድ ወንድም ነበራቸው። አላዛር ይባላል። ታመመ። ከመሞቱ በፊት ወደ ኢየሱስ ክርስቶስ መልእክት ላኩ እና በጣም ሲናገሩ ሲልኩ አንድ ቃል ተጠቅመዋል አይደል? አላዛር ታሟል ነው ያሉት። ያ የምትወደው አላዛር ታሟል ነው። እሱ ደግሞ ሰማና ቀረ፣ አልመጣም። ከዛ ሞተ። ከዛ ደቀ መዛሙርቱን እንሂድ ሲላቸው ለምን ነው የምንሄደው? ብዙ ነገር ተናገሩ። አላዛር ተኝቷል አለ። ታዲያ ተኝቶ ከሆነ ይነቃል፣ ምን ያስፈልጋል? ያው በየቀኑ የሚደረግ ነገር አይደል? አይ እንደሞተ ያው ነገራቸው ስለማያምኑ የዘገዩ ስለሆኑ ማለት ነው። ከዛ ኢየሱስ ክርስቶስ ከአራተኛ ቀን በኋላ ሲመጣ ሁለቱ እህትማማቾች ተራ በተራ መጡ። ቁጥር 25 ላይ እንዲህ አላት ለአንደኛይቱ፣ ኢየሱስ እንዲህ አላት፣ ትንሣኤና ሕይወት ማን ነው? እኔ ነኝ። በእኔ የሚያምን ቢሞት እንኳ በሕይወት ይኖራል፣ ሕያው ይሆናል። የቀደመው ትርጉም በእኔ የሚኖር የሚያምንብኝ ከቶ አይሞትም። ይህን ታምኛለሽን? እርሷም አዎን ጌታ ሆይ፣ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ መሆንህን አምናለሁ አለችው። ትልቅ confession ነው። አንተ ወደ ዓለም የሚመጣው ክርስቶስ ነህ፣ የእግዚአብሔር ልጅ ነህ። ሎጎስ አይደለም፣ ከእግዚአብሔር ጋር አስቀድሞ የነበረው እሱ ራሱ እግዚአብሔር የነበረው አምናለሁ አለችው። ሌላኛው እህትየው መጣች፣ ይህን ተናገረ። ከዛ ወደ ቀብር ቦታ መሄድ ጀመሩ። ሄዱ። እንደደረሱ ቀብር ቦታ 4 ቀን ነው። ለቆስተኛ ሁሉ መጥተዋል። ተነሱና ውሰዱኝ አለ። ቁጥር 39 ላይ ኢየሱስም መቃብር ቦታ እንደደረሱ ድንጋዩን አንሱት አለ። የሟቹ እህት ማርታ ጌታ ሆይ አሁንማ 4 ቀን ስለቆየ ይሸታል። የዛሬ 4 ቀን ነበር እንጂ መምጣት የነበረብህ ነው አይደል? አሁንማ ይሸታል። ኢየሱስም ብታምኚስ የእግዚአብሔርን ክብር ታያለሽ ብዬ አልነገርኩሽምን አላት። ኢየሱስም ይህን ካለ ከጸለየ በኋላ ጸለየ፣ በታላቅ ድምፅ አልዓዛር ና ውጣ አለ። የሞተውም ሰው እጅና እግሩ በቀጭን ስስ ጨርቅ እንደተጠቀለለ ፊቱም በሻሽ እንደተጠመጠመ ከሙታን ወጣ። ኢየሱስም መግነዙን ፍቱለትና ይሂድ አላቸው። ትንሣኤና ሕይወት እኔ ነኝ ብሎ ያስተማረ ጌታ ሕይወትና ደግሞ ትንሣኤ ለሞተ ነገር እንደሚሰጥ አሳየ። እኔ እኔ ነኝ የሚለው ሰባት ነገር በዮሐንስ ተናግሯል። I think አንድ ጊዜ አይተነዋል። ትንሣኤና ሕይወት እኔ ነኝ ይልና የተናገረውን ነገር ደግሞ በአካል በተጨባጭ ያሳያል። ፈጣሪ ነው፣ አምላክ ነው።
ይሸታል አለችው። No፣ ብታምኚ አልነገርኩሽም? እኔ ሕይወት ነኝ፣ ትንሣኤ ነኝ፣ ሕይወት ነኝ። ይሄ ቃል ስጋ የሆነው በመካከላችን ያደረው ሕይወት ነው። የሕይወት ምንጭ ነው። የሕይወት መገኛ ነው። ቅድም እንደተናገርነው ዘፍጥረት ላይ እግዚአብሔርም ከሰውን ከምድር አፈር አበጀው፣ የሕይወት እስትንፋስ እፍ አለበት ያለው ጌታ ነው። ለአልዓዛር መጀመሪያ እፍ ብሎ እስትንፋሱን የሰጠው፣ በእናቱ ማዕፀን ውስጥ ሕይወትን የሰጠው ጌታ ነው። አሁን በአካል ከነሱ ጋር ያለ። ስለዚህ ሕይወትን ሰጠው ለሞተውም። ጌታ ይመስገን። እግዚአብሔር ሕይወትን ይሰጣል። ሕይወትን ይሰጣል። ለሚሞተው አካላችሁ ሁሉ ሕይወትን ይሰጣል። በሱ ሕያዋን ሆነን እንኖራለን፣ እንንቀሳቀስማለን። ሕይወትን የሰጠን ጌታ የተባረከ ይሁን። እሱ ትንሣኤና ሕይወት ነው። አራተኛ፣ ይህ ቃል የዓለም ብርሃን ነው። ብርሃኑም በጨለማ ይበራል፣ ጨለማም አላሸነፈውም። ለሰው ሁሉ የሚያበራው ምን አይነት ብርሃን? እውነተኛ ብርሃን ወደ ዓለም ይመጣ ነበር። በዓለምም ነበር፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። ብርሃኑ በጨለማ ላሉ ሁሉ ያበራል። ሌሎች ወንጌላትም የተናገሩት ይሄ ነው። እነሆ ተጨንቃ ለነበረች ከእንግዲህ ጨለማ አይሆንም። እነዚህ ሁለት ነገሮች በጣም አስፈሪ ነገሮች ናቸው በሕይወት ላይ፣ ታውቃላችሁ። Darkness አይደለም፣ ያለ ሕይወት፣ ያለ light እና ሞት፣ ሞትና ጨለማ። ሕይወት ያለ ክርስቶስ ሞት ነው። ሕይወት ያለ ክርስቶስ ጨለማ ነው። ምክንያቱም የሕይወት ሁሉ ምንጭ ክርስቶስ ነው። የዓለም ሁሉ ብርሃን ክርስቶስ ነው። ሰው ያለ ብርሃን፣ ያለ ክርስቶስ በጨለማ ውስጥ ነው ያለው፣ darkness ውስጥ ነው ያለ ነው። ሰው ያለ ኢየሱስ ክርስቶስ ሙታን ነው፣ ሙት ነው፣ ሙት ነው። ስለዚህ ነው በጨለማ ዓለም ውስጥ ይሄ ትልቅ ብርሃን መጣ። ዓለም ግን ስራዋ ጨለማ ስለሆነ አልተቀበለችውም፣ አልተቀበለችውም። በሙታን ሕይወትን ሊሰጥ መጣ፣ አልተቀበሉትም፣ አልተቀበሉትም። ይህ ቃል የዓለም ብርሃን ነው። ይህም ብቻ አይደለም። ቅድም እኔ ትንሣኤና ሕይወት ነኝ ብሎ የሞተን ሰው አስነስቶ ሕይወት እንደሰጠ አሁን ደግሞ ጌታ ሁለተኛውን ነገር ይናገራል። ዮሐንስ 8:12 ላይ ኢየሱስም እንደገና ለሰዎቹ እንዲህ አለ፣ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ ከቶ በጨለማ አይመላለስም። እኔ የዓለም ብርሃን ነኝ፣ የሚከተለኝ ሁሉ የሕይወት ብርሃን ይሆንለታል አለ። ምዕራፍ 8 ላይ ተናገረና አሁን የዓለም ብርሃን መሆኑን ደግሞ ቅድም ነግሬያቸዋለሁ። ትንሣኤና ሕይወት እኔ ነኝ ብሎ ምን አደረገ? የሞተን አስነሳ። አሁን እኔ የዓለም ብርሃን ነኝ፣ የሚከተለኝ ሁሉ ብርሃን ይሆንለታል ብሎ ምዕራፍ 8 ላይ ተናግሮ ምዕራፍ 9 ላይ guess what? አንድ አይነ ስውር አበራ። ይሄ በጣም ደስ የሚል ሰው ነው። ትንሽ ጊዜ ወስጄ ላውራችሁ። ዮሐንስ 9:1 ላይ ትንሹ ላንብብ። በመንገድ ሲያልፍም ከተወለደ ጀምሮ አይነ ስውር የሆነ ሰው አየ። ደቀ መዛሙርቱም ረቢ፣ መምህር ይላል የቀደመው ትርጉም፣ ይህ ሰው አይነ ስውር ሆኖ እንዲወለድ ኃጢአት የሰራው ማን ነው? ጥያቄ ቴዎሎጂያቸውን እዩ፣ እመጣበታለሁ። እሱ ነው ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ሲል መለሰ፣ እሱ ወይም ወላጆቹ ኃጢአት፣ ይሄን አድምቁልኝ፣ እሱም ወይ ወላጆቹ አይደሉም። ይህ የሆነው ግን የእግዚአብሔር ስራ ወይንም የእግዚአብሔር ክብር በእሱ ሕይወት እንዲገለጥ ነው። በዓለም ሳለሁ የዓለም ብርሃን ነኝ። 5። ይህን ካለ በኋላ በምድር ላይ እንትፍ ብሎ በምራቁ ጭቃ አበጀ፣ የሰውንም ዓይን ቀባና ሄደህ በሰሊሆም መታጠቢያ ታጠብ አለው። ሰሊሆም ማለት የተላከ ማለት ነው። ሰውየውም ሄዶ ታጠበ፣ እያየም ተመልሶ መጣ። Look፣ የሚገርም ነገር ነው አይደል? ያልፍ ነበር። አንድ አይነ ስውር አዩ። ከደቀ መዛሙርቱ ጋር ሲያዩ ቴዎሎጂውን ጀመሩ። እና ቴዎሎጂ ምንድን ነው? ይሄ አይነ ስውር ሆኖ መፈጠሩ ምንም አያሳዝናቸውም። ግን ማን ነው ኃጢአት የሰራው? ማን ነው? እስኪ ንገረን፣ ምንጩን ንገረን። ከዘር የመጣ ነው? ከሃይማኖት የመጣ ነው? ከዘር ማንዘር የመጣ ነው ወይስ ራሱን ይሰሩታል? በጣም የሚገርመኝ በክርስቶስ ኢየሱስ ላሉ አሁን ምን የለባቸውም? ኩነኔ የለባቸውም። ማንም በክርስቶስ ኢየሱስ ቢሆን ምንድን ነው? አዲስ ፍጥረት ነው። ሟርት በእኔ ላይ አይሰራም፣ በእስራኤል ላይ አይሰራም፣ ጥንቆላ በእስራኤል ላይ አይሰራም። እንደውም በቀደመው ኪዳን አምላካችን እርግማኑ ለበረከት ለወጠው እና ምንድን ነው አእምሯችን ስላለ አንድ class እያስተማርኩ ነው ሐሙስ ሐሙስ በዙም ከተለያየ ቦታ ይገባሉ እና ዘፍጥረትን ስናይ፣ ማን ነው፣ ዘኍልቍ ላይ ስናይ ነው ስለ መርገም ስናወራ በጣም ከባድ ነገር እንደሆነ ያየሁት በጥያቄና በመልስ ማለት ነው። ብዙ አማኞች የመጽሐፍ ቅዱስ ተማሪዎች ናቸው፣ still አእምሯቸው ተይዟል። ታዲያ የዘር እርግማን ካልሆነ ለምን ይደጋገማል? እንደ ቤት ውስጥ አባቱም እንዲህ ነው፣ ምናምን ነው፣ ወንድሞቹም እንዲህ ነው፣ እህቶቹም እንዲህ። ዘር okay። ጌታን ስንቀበል ኃጢአታችንን እናዘዛለን፣ ይጸለይልናል። Deliverance ያስፈልገናል። የሚታይ የማይታይ ውስጥ possess ያደረገ ወይንም attack የሚያደርግ የተለያየ ነገር ይሆናል። ጌታን ተቀብለን ከነጻን በኋላ የክርስቶስ ማደሪያ ነን፣ የመንፈስ ቅዱስ መኖሪያ ነን። ቤልሄር ከክርስቶስ ጋር ምን ህብረት አለው? በእኛ ውስጥ እኮ ሰይጣንም የእግዚአብሔር መንፈስም አብሮ ሊኖር አይችልም። እኛ ብንፈቅድለትም እግዚአብሔር ቅዱስ ነው፣ አይኖርም ከሌላ ጋር። ቤተ ክርስቲያን ውስጥ ጸሎት ሲጸለይ ንስሐ ስንገባ ሰውየው የሚጸልየው ብቻ ነው። አንዳንዴ እግዚአብሔር ወይ በድለናል የሚለው ትንንሽ አንዳንድ ሰው አሜን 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 ይላል። ደግሞ እግዚአብሔር ባደረገልን ነገር እናመስግነው፣ በእነዚህ ጊዜያት ሁሉ እግዚአብሔር ረድቶናል፣ መልካም አድርጎናል፣ ጠብቆናል ስንል የተወሰኑ ሰዎች ደግሞ አሜን አሜን ይላል። ምክንያቱም አብዛኞቻችን አልተመለሰልንም ብለን ስለምናምን አሜን። እግዚአብሔርን ደግሞ ስለ ማንነቱ ሲናመስግነው የአምልኮ እግዚአብሔር ግሩም ነህ ድንቅ ነህ ምናምን ሲባል ያኔ ምንም ትንሽ ትንሽ አሜን። እሺ አሁን አጋንንትን እንቃወማለን ሲባል ሱም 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 ይህ ሁሉም ነው የሚነሳው አይደለም። ውሸት ከሆነ check አድርጎ እንቃወም በኢየሱስም በኢየሱስም። ምክንያቱም የሚመስለው ምንድን ነው? እኔ ጋር እንዳይመጣ፣ እኔ ጋር እንዳይመጣ አይደለም። ይህ ሁሉ በየቸርቹ ነው ያለው። ልማድ እንደ ምንድን ነው? ምንድን ነው ጉዱ? ምን ያህል አእምሯችን ላይ ስለተቀመጠ ነው። ስለተቀመጠ ከእግዚአብሔር ይልቅ የሚያስፈራራን አጋንንት ነው ያስፈራቸው አይደለም። እና በጣም በልባችሁ ውስጥ የተቀመጠ ሱም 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 በቃ ሆይ ይሄ ሁሉ ሰው የት ነበር ትላላችሁ። ሲመሰገን፣ ሲጸለይ፣ ንስሐ ሲገባ የሌለው ሰው ሲገሰጽ ይመጣል። ስለዚህ ሰው መኖሩን ማወቅ ከፈለጋችሁ ከግሳጼ ጀምሮ በጣም ይገርም። ለምንድን ነው? Yes፣ እንግዲህ የመጣንበት background ይሆናል፣ የመጣንበት ነገር ይሆናል። ይሄ ሁሉ ነገር ስለተደራረበ ነው። እና እነዚህ ደቀ መዛሙርቱም የ society ው አካል ስለሆኑ ማን ነው ኃጢአት የሰራው? እሱ ነው ወላጆቹ አሉ። ጌታ ሲመልስ ደስ አይልም? ሁለቱም አይደለም፣ ወላጆቹም አይደሉም፣ አታጣሉት፣ ራሱም አይደለም። እግዚአብሔር ክብሩ እንዲገለጥ ነው። እግዚአብሔር ስራ ነው። እግዚአብሔር እጅ ስራ ነው። እሰይ፣ አዎ፣ እግዚአብሔር የማዳኑ ኃይል፣ እግዚአብሔር ይፈውሳል። እግዚአብሔር ዲዳም አድርጎ ይፈጥራል፣ ኮልታፋም አድርጎ ይፈጥራል። ለሙሴ እንዳለው እግዚአብሔር ደግሞ ይፈውሳል፣ ያድናል፣ ይታደጋል። ለእግዚአብሔር ክብር የተፈጠረ ሰው ነው። ክብር ለእግዚአብሔር ይሁን። አሜን፣ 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 አሜን። ስለዚህ በዓለም ሳለሁ የዓለም ብርሃን ነኝ አለና ከዛ እዩ፣ በጣም አይሁድ ከሆናችሁ የመጽሐፍ ቅዱስ እውቀትም ካላችሁ ይገባችኋል። በምድር ላይ እንትፍ ብሎ ምን አነሳ? ጭቃ፣ አፈር አነሳ። የት ይወስዳችኋል? ዘፍጥረት። ተባረኩ። ዘፍጥረት ውስጥ እግዚአብሔርም ከምድር አፈር አነሳ፣ በጀ እስትንፋስም አነሳ። ይሄ ቃል የነበረው፣ ከእግዚአብሔር ጋር የነበረው፣ እግዚአብሔር የነበረው፣ ወልድ ሆኖ አካል ሆኖ በእኛ መካከል ያደረው ኢየሱስ ክርስቶስ አፈሩን አነሳ፣ ጭቃ እንትፍ አለ፣ አይኑ ላይ ለጠፈበት። አየ፣ ተመለከተ። ሰውየው እያየ ተመልሶ መጣ፣ እየዘለለ ተመልሶ መጣ። ከዛ ምድሪቱ ተናወጠች። የሃይማኖት መምህራን ተነሱ፣ በኢየሱስ ክርስቶስ ላይ ተነሱ። ከተማይቱ ታወቀች። ይሄ ሐሰተኛ ነው ተብሏል፣ ተወንጅሏል። ማንም ኢየሱስ ክርስቶስ ነው ብሎ የሚናገር ሁሉ እንዲታሰር አዋጅ አውጥተዋል። ከተማይቱ ተደበላለቀች። ሰው ሁሉ በኢየሱስ ክርስቶስ መሲህነት ማመን ጀመረ። የሃይማኖት መሪዎች እንትናቸው ተናጋ። ስለዚህ ወላጆቻቸውን ጠሯቸው፣ እንዲህ አሏቸው። እዩ ቁጥር 19፣ አይሁድም ወላጆችን ጠርተው ዓይነ ስውር ሆኖ ተወለደ የምትሉት ልጃችሁ ይሄ ነው? ታዲያ አሁን እንዴት ሊያይ ቻለ አሏቸው። ወላጆቹ እንዲህ ሲሉ መለሱ፣ ልጃችን መሆኑ እናውቃለን፣ ዓይነ ስውር ሆኖ መወለዱን እናውቃለን። አሁን ግን እንዴት ማየት እንደቻለና ዓይኖቹ ማን እንደከፈተው እኛ አናውቅም። ሙሉ ሰው ስለሆነ እሱ እኮ ስለ ራሱ መናገር ይችላል። እሱን ጠይቁት። ለምን? ቁጥር 22፣ ኢየሱስን ክርስቶስ ነው ብሎ የመሰከረ ሁሉ ከምኩራብ እንዲባረር አይሁድ አስቀድመው ወስነው ነበር። እና ወላጆቹ ይህን ያሉት አይሁድን ምን አድርገው ነው? ፈርተው ነው። እነሱ ነው የሚለው፣ ከድር ቢባረሩስ፣ አትቀበሩም ቢባሉስ፣ ከምናምን ቢሆንስ፣ አይሁድ በሴራ አድርገዋል። በቃ እነሱ ግን deny አላደርጉም። ይሄ ልጃችሁ ነው ሲባል አዎ እንዴ በደንብ የእኛ ልጅ እንደሆነ እናውቃለን፣ አይነ ስውር እንደሆነ እናውቃለን። ግን ማን እንደፈወሰው እንዴት እንደዳነ አናውቅም። እኛ ለምን ልጁን ራሱን አንጠይቀውም? አሉና ደግሞ የአይሁድ መምህር ተሰብስበው እሱን ጠየቁት። ቁጥር 24፣ አይነ ስውር የነበረውን ሰው ዳግመኛ ጠርቶት፣ ከዚህ በፊት ጠርቶት አናግረውታል። እንደገና ድጋሚ ጠሩት። እንዴ እናንተ ደቀ መዝሙር ልትሆኑ ፈልጋችኋል እንዴ? ምንድን ነው ድጋሚ የምትጠይቁኝ ሲላቸው፣ አንተ ሰው እግዚአብሔርን አክብር፣ ይህ ሰው ኃጢአተኛ መሆኑን እኛ እናውቃለን አሉት። እርሱ ኃጢአተኛ መሆኑን እኔ አላውቅም፣ ነገር ግን አይነ ስውር እንደነበርኩ አሁን ግን እንደማይ ይህን አንድ ነገር አውቃለሁ። ክብር ለእግዚአብሔር ይሁን። I like him። እንዴ deny የማታደርጉት፣ ልትክዱት የማትችሉት፣ በሕይወት ውስጥ የሆነው የተቆጣጠረው ነገር፣ እንኳን ጸሐፍት ሁኑ፣ እንኳን መኳንንት ሁኑ፣ ነገስታት ሁኑ፣ የተሾማችሁ ፈሪሳውያን ሁኑ፣ የሃይማኖትም አባት የፖለቲካም አባት ሁኑ፣ ምንም ብትሆኑ ይሄ ምንም ልታደርጉኝ አትችሉም። አንድ ነገር አውቃለሁ፣ እውር እንደነበርኩ አውቃለሁ፣ ዓይኔ እንደማያይ አውቃለሁ፣ አሁን ደግሞ እንደማይ አውቃለሁ። ይኸው እናንተንም አያለሁ። ይህን ነገር ልታስክዱኝ አትችሉም። የሰውየውን ጉዳይ አላቅላችሁም። እናንተ ማን እንደሆነ አላቅም። እናንተ መርምሩና ፈትኑ፣ በቃላችሁ እዩ። እኔ ግን አንድ ነገር አውቃለሁ። ድሮ ዕውር ነበርኩ፣ አሁን አያለሁ። ሃሌሉያ! አሜን፣ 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 አሜን። ይሄ የኔና የእናንተ ታሪክ ነው። ማንም እኮ ሊያስክደን የማይችለው እውነት ከክርስቶስ ጋር encounter ስናደርግ ሕይወታችን ተቀይረዋል። የሰማይ መብራት በርቶልናል። አይኖቻችን ተከፍተዋል። በላም እንዳለ አቤቱ የወደቀው አይኖቹ የተከፈቱለት ሰው እንዲህ ይላል ብሎ ትንቢት እንደተናገረ ድሮ አውቃለሁ። ጴጥሮስም ቅድም ፒተር አንብቦታል። ከእናንተ አንዳንዶቹ ወንደ ዕቃ ነበራችሁ፣ ሴተኛ አዳሪ፣ ወንደኛ አዳሪ ነበራችሁ፣ እርኩሳን ነበራችሁ፣ ሌቦች ነበራችሁ፣ ቀማኛ ነበራችሁ፣ አታላዮች ነበራችሁ። አሁን ግን በክርስቶስ ኢየሱስ አምናችሁ ተቀድሳችኋል፣ ጸድቃችኋል፣ ሕይወትን አግኝታችኋል። ሃሌሉያ፣ ሃሌሉያ። ማንም ሊያስጥለን አይችልም። በረንዳ አዳሪ የነበርን አለን። ጫትና ሲጋራ የነበርን፣ ስናመነዝር፣ ስንጠጣ፣ ስንሰክር የነበርን ነበር። ሃሌሉያ። ቃል ስጋ ሆነ፣ በመካከላችን አደረ። አዲስ አበባ ከተማ ውስጥ ገባ፣ አዋሳ ከተማ ውስጥ ገባ፣ አረብ ሰፈር የሚባል ከተማ ውስጥ ገባ፣ በእኔ ውስጥ አደረ። ቀማኛ የነበርኩትን ሰጪ፣ አመንዝራ የነበርኩትን ቅዱስ አደረገኝ። ይሄ ወንጌሉ ነው። ድሮ እንደነበርኩ አውቃለሁ፣ ዘንድሮ እንደሆንኩ አውቃለሁ። ምስክርነት ማለት ይሄ ነው። በቃ witness። ሌላ ነገር ውስጥ አትግቡ። ሚካኤል ስንት ናቸው ምናምን ናቸው፣ ገሌ ያማልዳል፣ ጻድቃን ሳማን ያማልዳሉ ምናምን አይደለም question ኑ። ድሮ እንዲህ ነበርኩ ጌታን ከማግኘቴ በፊት፣ አሁን ጌታን ካገኘሁ እንዲህ ሆኛለሁ። ማንም ሊከራከራችሁ አይችልም። ይሄን በሕይወታችሁ ውስጥ የበራው ነገር ነው። ሃሌሉያ። Amazing Grace የሚለው መዝሙር እስከ ዛሬም ድረስ በከፍተኛ ሁኔታ በተለያየ ቋንቋ የተተረጎመ ነው። እንደኔ አይነቱን ምንድን ነው wretch የሆነ ሰው ለውጦ ጌታ ሲያነሳው፣ I was once blind አይደለም፣ now I can see። እውር የነበርኩ ነበርኩ፣ ዛሬ አያለሁ። ይሄ የኔና የእናንተ ታሪክ ነው። ይሄን ምናልባት ያልወሰናችሁ፣ እዚህም በአካል ያላችሁ፣ በቲቪ የምትሰሙ፣ ህይወት ያለ ክርስቶስ ሞት ነው፣ ጨለማ ነው። ህይወትን ብትቀበሉ፣ ኢየሱስን ብትቀበሉ የዘላለም ህይወት አለው። የዓለም ብርሃን ነው። ክብር ለእግዚአብሔር ይሁን። ይሄ ብቻ አይደለም። አይነ ስውሩ መስካሪ ሆነ። ቁጥር 16 ላይ ከፈሪሳውያን አንዳንዶች ይህ ሰው ሰንበትን ስለማያከብር ከእግዚአብሔር አይደለም አሉ። ሌሎች ግን ኃጢአተኛ እንዲህ ያሉትን ተአምር ምልክቶች እንዴት ሊያደርግ ይችላል አሉ። በመካከላቸውም አለመስማማት ተፈጠረ። ስለዚህ ይህን አይነ ስውር ጋር መጡና አይነ ስውር ወደ ነበረው ሰው ተመልሰው ዓይንህን ስለከፈተው ሰው ምን ትላለህ አሉት። ሰውየውም እሱ ነቢይ ነው አለ። እንዴት ግራ እንደገባቸው ታውቃላችሁ? ይሄ አይነ ስውር የነበረ ሰው፣ ምንም ስለ ሃይማኖት ስለ ቴዎሎጂ ምናምን የማያውቅ ሰው የሃይማኖት መሪ፣ ጸሐፍት፣ ፈሪሳውያን፣ ሰዱቃውያን አገር የሚመሩ እኮ ናቸው እነዚህ። Bishop ምናምን፣ ሐዋርያት፣ pope ምናምን የተባሉ ናቸው። ግራ ቢገባቸው ወደዚህ መጡና እሺ በቃ የሰው opinion ሲከፍሉ አንተ እስኪ ምን ትላለህ ሲሉት እድሉማ ከሰጣችሁኝ ነብይ ነው፣ ነብይ ነው። በዚህ ብቻ በቃ መሰላችሁ እንዴ? ቁጥር 30 ላይ እሱም ይኸው ሰውየው እንዲህ ሲል መለሰላቸው። 30 ላይ እናንተ ከየት እንደመጣ አለማወቃችሁ የሚያስደንቅ ነገር ነው። ይሁን እንጂ እሱ ዓይኖቼን ከፈተልኝ። እግዚአብሔር የሚሰማው የሚፈራውንና ፈቃዱን የሚያደርግ እንጂ ኃጢአተኛ እንደማይሰማ እናንተ ታውቃላችሁ፣ እኔም አውቃለሁ። እግዚአብሔር ኃጢአተኛ አይሰማም። ዓይነ ስውር ሆኖ የተወለደ ሰው ዓይን የከፈተ አለ ሲባል ዓለም ከተፈጠረ ጀምሮ ማንም ሰምቶ አያውቅም። እስቲ እናንተ ንገሩኝ፣ በእናንተ ታሪክ ዓይነ ስውር ተፈቷል? 33 ይህ ሰው ከጠየቃችሁኝ ከእግዚአብሔር ባይሆን ኖሮ ይህን ማድረግ ባልቻለ ነበር። በጣም theologian ሆነ እኮ። እስቲ ንገሩኝ፣ ዓለም ከተፈጠረ ጀምሮ እናንተም በ pope ምናምን ከሆናችሁ በኋላ፣ መሪ ከሆናችሁ በኋላ አንድ ሰው አይኑ በርቷል? ታዲያ ኃጢአተኛን ሰው እግዚአብሔር ይሰማል? ያደምጠዋል? አያደምጠውም። ታዲያ ይህ ሰው ከእግዚአብሔር ባይሆን ይፈውሳል? ይህ ሰው በመጀመሪያ ቃል ነበረ። ቃልም ከየት ጋር ነበር? ከእግዚአብሔር ጋር። ይህ ሰው ከእግዚአብሔር ጋር ባይሆን ይፈውሳል? አምላክ ነው። ከነቢይነት ወደ አምላክነት ነው። እግዚአብሔር አእምሮውን ስለከፈተለት አይኖቹ የበሩለት ሰው እንዲህ ይላል። ሰው ሕይወቱ ሲያገኝ እንዲህ ነው አይደል? ስለዚህ አራቱ ይህ ቃል ምን ሆነ? ዘላለማዊ አምላክ ነው። ይህ ቃል ምንድን ነው? የፍጥረት ሁሉ መገኛ ነው። ይህ ቃል የዓለም ብርሃን ነው። ይህ ቃል የሕይወት ምንጭ ነው። ክብር ለእግዚአብሔር ይሁን። ስለዚህ ቃል ስጋ ስለሆነ ሆኖ ስለተገለጠ ለምን ሆነ የሚለው next week እናያለን። ሁለት ነገር application እናንሳና እንግዲህ ምን እናድርግ? ይህንን ቃል በእምነት እንቀበል። ከ11 እስከ 13 ዮሐንስ ወረድ ብለን ስናነብ የእሱ ወደሆነ ሁሉ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እነሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። የእሱ ወደ ሆነ ሁሉ መጣ፣ የገዛ ወገኖቹ አልተቀበሉትም። የገዛ ወገኖቹ የሚለው የፈጠራቸውን ፍጥረታት ነው፣ አይሁድንም አሕዛብንም። ማለት የፈጠረው ፍጥረት ውስጥ መጣ። አምላክ ሰው ሆኖ ወደ ፈጠረው ፍጥረት መጣ። እስቲ አባቶች እናቶችም ጋር እመጣለሁ። አንድ ጥያቄ ልጠይቃችሁ። ወደ ቤታችሁ ስትሄዱ ስትገቡ ቁልፉን ልከፍቱ ስትሉ የቤቱ አይከፍትም፣ ገራጁንም remote ኡም አይከፍትም፣ ተቀይሯል። እና ታንኳኳላችሁ። ልጆቻችሁ ይወጣሉ። ልጃችሁ እና ይከፍትና "Can I help you? Who are you? ማነህ አንተ?" ምን ወደ ገዛ ቤታችሁ ሄዳችሁ ነው። እና ከዛ ትወጣና ሴቲቱ ሚስታችሁ ደግሞ ምን ልርዳ ላድርግልህ? እናቶች ወደ ቤታችሁ ስትሄዱ በሩ ተቀይሯል፣ ቁልፋችሁም አይሰራም። ስታንኳኩ ልጆች ይወጣሉ። እነሱም ማነሽ፣ ምን ፈለጋችሁ? ሰውየውም ደግሞ ከዛ ይወጣና ባልየው ምንድን ነው የፈለግሽው? Okay፣ ሁለት ስራ ሰርታችሁ የሰራችሁትን ቤት፣ ሌሊትና ቀን ስትባዝኑ የሰራችሁበት ቤት፣ እናንተ በቤቱ ሳይሆን ሞርጌጁ በእናንተ እየኖራችሁ የከፈላችሁት ቤት፣ ሁሉም እንትኑ ይሄ ምንድን ነው deed ነው የሚባለው፣ እሱ ላይ ስማችሁ የተጻፈበት ቤት ስትሄዱ ቤታችሁ የላችሁም የምትባሉ ነው። አምላክ በፈጠረው ምድር፣ በሰራው ምድር፣ ሰማይና ምድር ይሁኑ ባለው ምድር፣ እሱ ደግሞ መፈጠረው ሳይሆን አጽንቶ በያዘው ምድር ወደኛ መጥቶ፣ የፈጠረው ህዝቡ ወደ ህዝቡ መጥቶ፣ በእሱ አምሳል ወደ ፈጠረን ምድር መጥቶ ሳንቀበለው ስንቀር፣ ማነህ አንተ ስንለው፣ ምን ትፈልጋለህ እዚህ ሰፈር ስትለው፣ እዚህ ሰው ጋር ምን ጉዳይ አለ ስንለው፣ ወደ ፈጠረው ፍጡር መጣ። ወደ ገዛ ወገኖቹ መጣ። በአምሳሉ የፈጠረው ምድር መጣ።
Sustain ወዳደረገው መጣ። አልተቀበሉትም፣ አልተቀበሉም። ይሄ የኛ ታሪክ ነው። ይሄ የኛ ታሪክ ነው። 11 ቁጥር ላይ ቢቆም በጣም ያሳዝን ነበር። ቁጥር 12 ላይ ግን ሃሌሉያ፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ሃሌሉያ! ለተቀበልነው ለእኛ፣ ሃሌሉያ፣ አምላኬ ነው ላልነው፣ አዳኜ ነው ላልነው፣ የፈጠረኝ ጌታ እኔን መስሎ ወርዷል ላልነው፣ በሱ በኩል እግዚአብሔር አባቴ ሆኗል ላልነው፣ ለተቀበልነው፣ ላመንነው ለእኛ፣ ሃሌሉያ፣ የእግዚአብሔር ልጆች የመሆንን ስልጣን ሰጠን። ክብር ለሱ ይሁን፣ ምስጋና ለሱ ይሁን። ይገባዋል፣ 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 ይገባዋል። ዓለም ባትቀበለው እኔ ተቀብዬዋለሁ። ዓለም ጌትነቱን ባታቅ እኔ ጌትነቱን አውቄያለሁ። Once I was blind, now I can see። እውር የነበርኩትን አይኖቼን ከፍቷል። ሙት የነበርኩትን ሕያው አድርጎኛል። ጌታዬ ነው፣ መድኃኒቴ ነው፣ አዳኜ ነው፣ ታዳጊዬ ነው። ሃሌሉያ! ወንድሜ ተቀብለዋል። ይህን ታምኛለሽን እንዳላት ማርያምን ማርታ። ታምናለህ ወንድሜ? ኢየሱስ ክርስቶስ ወደ አንተ መጥቷል። የፈጠረህ ጌታ ነው። የሰራህ ጌታ ነው። እስከ ዛሬ የጠበቀ ነው። ሕይወትህን ለሱ ስጠው፣ ተቀበለው። ሕይወትሽን ለሱ ስጪው። አዳኝ ነው። ምን እናርግ? ሁለተኛው፣ ስለዚህ ቃል በትህትና እንመስክር። ቁጥር 6፣ ከእግዚአብሔር የተላከ ሰው ዮሐንስ የሚባል አንድ ሰው ነበር። ሁሉ በሱ በኩል እንዲያምኑ ይህ ስለ ብርሃን ሊመሰክር ወጣ እንጂ እርሱ ብርሃን አልነበረም። ዮሐንስ ስለ እሱ መሰከረ፣ እንዲህም ብሎ ጮኸ፣ ከእኔ በኋላ የሚመጣው እሱ ከእኔ በፊት ነበር፣ ከእኔም ይልቅ የከበረ ሆኗል። ስለ እርሱ ያልኩት ይህ ነው። መሰከረ። ሃሃ፣ ደስ ይላል። ብርሃን ይመጣ ነበር። እውነተኛ ብርሃን ይመጣል። እኔ ብርሃን አይደለሁም፣ ለብርሃን ግን የምመሰክር ነኝ። ከእኔ በኋላ የሚመጣው እሱ ከእኔ በፊት አለ ብዬ የነገርኳችሁ እሱ ነው። ጫማውን እንኳን ልፈታ ማልችል፣ እነሆ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ ያልኳችሁ፣ እግዚአብሔር ስጋ አካል ለብሶ የመጣው ቃል የነበረው መጥቷል፣ ይኸው በግ ሆኖ መጥቷል ብሎ ወደ እሱ የሚመሰክር ነው። ወገኖች ሆይ፣ በ Christmas season ይህንን ነው። ጆና ሲናገር የሚገርም ነገር ተናገረ። ለተለያዩ ሰዎች still አልተቀበሉም። I believe እሱን ደግሞ ልቡን አረጋጋው። የእኔ ስራ መትከል ነው ማጠጣት ነው አይደለም፣ እግዚአብሔር ነው የሚያሳድገው። በዚህ በ Christmas season የምናደርገው ነገር ይሄ ነው፣ መመስከር ነው። ወገኖች ሆይ፣ አምላክ አንተን መስሎ አንተ መንደር መጥቷል። Season ኑ እሱ ነው። Christ is the reason for the season አይደለም የሚሉት እዚህ ሀገር፣ እሱ ነው። ሮሜ 10 ይሄን ቃል የሚጠቀልል 9 ላይ እንዲህ ይላል፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ምን ትሆናለህ? ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ሃሌሉያ! ይህንን ሰጠን እግዚአብሔር። ልባችንን ከፈትነው፣ አመነ። ልባችንን ከፈተው፣ አመንን። አንደበታችንን ከፈተው፣ እንናገራለን። ኢየሱስ ጌታ ነው፣ ያድናል፣ ይታደጋል፣ የዘላለም ሕይወት ይሰጣል። ሃሌሉያ! ዮሐንስ ጽሑፉን ሲደመድም እንዲህ ይላል፣ ኢየሱስ በዚህ መጽሐፍ ያልተጻፈ ሌሎች አያሌ ታምራዊ ምልክቶችን አድርጓል በደቀ መዛሙርቱ ፊት። ነገር ግን ኢየሱስ እሱ ማን እንደሆነ፣ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት እንዲሆናችሁ ይህ ተጽፏል። መጽሐፍት ሁሉ ስለማን ይናገራሉ? ስለ ኢየሱስ። ዮሐንስ መጨረሻ ላይ እንዲህ አለ። ኢየሱስ ያደረገው ብዙ ታምር አለ። ጥቂት ነው፣ ሰባቱ መርጦ የነገረው፣ ሁለቱን ነግሬያችኋለሁ። እኔ የዓለም ብርሃን ነኝ አለና ዓይነ ስውሩን አበራ። እኔ ሕይወት ነኝ አለና የሞተውን አስነሳ። ሌሎች selective ሆኖ መርጠዋል። ኢየሱስ የሰራውማ ቢጻፍ ዓለም ሁሉ አይበቃውም ነበር። ግን ይሄ የተጻፈው ኢየሱስ እሱ ምን እንደሆነ፣ ክርስቶስ መሲሁ እንደሆነ፣ ብሉይ ኪዳን ይናገሩለት የነበረው እንደሆነ እና የእግዚአብሔር ልጅ እንደሆነ፣ ቃል እንደሆነ፣ ከዘላለም በፊት ከእግዚአብሔር ጋር ይኖር የነበረው ዘላለማዊ አምላክ እንደሆነ፣ ቅዱስ አምላክ እንደሆነ፣ የፍጥረት ሁሉ መገኛ እንደሆነ፣ የዓለም ሁሉ ብርሃን እንደሆነ፣ የዓለማት ሁሉ ፈጣሪ እንደሆነ ብታምኑ፣ አምናችሁ ደግሞ የዘላለም ሕይወት እንዲሆንላችሁ። ይህን ያልወሰናችሁ አላችሁ፣ ለእናንተ እድል እሰጣለሁ። ከሰማነው ነገር ዋናው ቁም ነገር ስጋ ሆኖ የተገለጠውን ቃል እሱ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምነን የማዳን ስራውን እንመስክር።